Entrepreneur ኦች፣ የቴክኖሎጂ ሰዎች፣ አዳዲስ ሀሳብን innovate የሚያደርጉ startup ኦች እንዲሁም ሌሎች እነዚህን ፊልሞች ቢያዩቸው መውደቅ መነሳትን እንዲሁም ደግሞ ጠንክሮ መቆየትን፣ አብሮ መስራትን፣ በተለይ startup ኦች ሲጀመር ጀምሮ አብሮ partner የሚያደርጓቸው ሰዎች አንዳንድ ጊዜ ይፈትኗቸዋልና ከእንደዚህ አይነት ሰዎች ጋር እንዴት አብሮ መቀጠል ይቻላል፣ አብሮ መስራት ይቻላል፣ አስቸጋሪን ጊዜ እንዴት ማለፍ ይቻላል፣ ችግሮችንስ የምናልፍበትን ጥበብ እንዴት ማግኘት ይቻላል የሚለውን አንዳንዶቹ በእውነተኛ ታሪክ ላይ የተመረኮዙ ፊልሞች ናቸው። እንግዲህ የቴክኖሎጂ ሰዎች፣ entrepreneur ኦች፣ startup ኦችና ሌሎቻችሁም በዚህ ዙሪያ ያላችሁ ተመልከቷቸው ተብሎ ተጠቁሟልና እኔ እንደውም ጠቁማችሁ አንደኛው The Social Network የሚል በ2010 አካባቢ የወጣ ፊልም ነው። The Social Network: The Accidental Billionaire ከሚል መጽሐፍ ከ2009 መጽሐፍ የተወሰደ ፊልም ነው። The Social Network ማለት ነው። እንግዲህ The Social Network በዋናነት የሚያተኩረው ፌስቡክ ላይ ወይም ደግሞ የፌስቡክን መስራች ማርክ ዙከርበርግ ህይወት ላይ ወይም ደግሞ የህይወት journey ላይ ያሳለፋቸውን challenge ኦች፣ partnership ኦች፣ እንደዚህ ቅድም እንዳልነው ብቻውን ፌስቡክን አልጀመረም፣ ከጓደኞቹ ጋር ነበር የጀመረው። ግን አብረው መዝለቅም ያልቻሉበት ሁኔታ አለ። ያው ማርክ ዙከርበርግ በወጣትነቱ ቢሊዮነሩ የሆነ ሰው ነው፣ ተምሳሌት ነው። አጠቃላይ የዲጂታል ሚዲያውንም ቀይሯል ይባላል። በተለይ የፌስቡክ ከመጣ በኋላ አሁን ሚዲያዎች ራሱ በብዛት የዲጂታል ሚዲያው የዚህ citizen journalism የሚባለው ሁሉ እንዲመጣ ምክንያት ሆኗል እና even fact check የሚባሉ ሀሳቦች እንዲመጡ፣ ብዙ ነገሮች እንዲመጡ ምክንያት ሆኗል። ለማንኛውም Social Network በ2010 የወጣውን ፊልም የእሱን ጉዞ ሂደት ትማሩበታላችሁና ብትመለከቱት መልካም ነው ተብሏል። ሌላኛው ስቲቭ ጆብስ ነው። የ2015 የወጣ biographical drama ፊልም ነው። ያው ስቲቭ ጆብስን ብዙዎቻችን እናውቀዋለን። Passion innovator ነው። የአፕል መስራች ነው። አሁን አፕል የትሪሊየን ዶላር ቢዝነስ ነው። በአብዛኛው ስልኮች ላይ፣ አይፓዶችና ኮምፒውተሮች እንዲሁም ሌሎች ነገሮች ላይ ያተኩራል። ስቲቭ ጆብስ የሄደበትን ጉዞ ርቀት የምንመለከትበት ፊልም እንደሆነ ተነግሮለታል። ያው ስቲቭ ጆብስ ከሚነገርለት አንደኛው የ marketing strategy ውም ብዙዎችን ያስደምማል። ከዚህ በፊት አንድ ፕሮግራም review ሰርተን ነበር እንደምታስታውሱት፣ The Rise and Fall of BlackBerry Phone ብለን። ብላክቤሪ አንድ ወቅት፣ አንድ ዘመን እጅግ በጣም በዓለም ላይ ዝነኛ ተፈላጊ የነበረ ስልክ ነበር ብላክቤሪ። በኋላ ላይ ግን አብሮ ከዘመኑ ጋር በተለይ smart ስልኮች ሲመጡ በነ ስቲቭ ጆብስ ያንን ንቆ በማለፉና ብዙ የ marketing strategy ዎቹ ራሱ ደካማ ስለነበሩ ማሸነፍ አልቻለም። በዛ ምክንያት ብላክቤሪ የሚባል ስልክ አሁን market share ኡን ተነጥቆ በዓለም ላይ ብዙ የለም። ያው ብላክቤሪ አሁን actually የዚህ የ cyber security ላይ ነው በስፋት የሚሰራው። ነገር ግን በጣም ተደናቂ ተወዳጅ ነበር። ያንን ስልክ ደግሞ በቴክኖሎጂ የቀደመው ስቲቭ ጆብስ በዛ ዘመን ነበርና ይዞት የመጣው idea ዎች እንደውም እንደ ተምሳሌት የሚያደረገ እነሱ የሚሻሉበትን ነገር ይዞ መጥቶ ነበር። ለማንኛውም ስቲቭ ጆብስ የሚል 2015 የወጣውን ፊልም ብታዩት entrepreneur ኦች፣ startup ኦች እና ሌሎቻችሁም innovator ኦች መልካም ነው ተብሏል። ሌላኛው The Founder የሚል 2016 የወጣም ፊልም አለ። ይህም ደግሞ The Story of Ray Kroc የሚባል የማክዶናልድ ቢዝነስ መስራቹን ሰውዬ የህይወት ውጣ ውረድ የሚያሳይ ፊልም ነው። እሱንም ብትመለከቱት ጥሩ ነው ተብሏል። ሌላኛው Moneyball የሚል 2011 የሚወጣ አለ። ይህ ፊልም ደግሞ በጣም ከሚያሳያቸውና ጥቆማ ከሚያደርጋቸው ነገሮች የተባለው የዚህ የ data driven decision የሚባል፣ አሁን በዚህ ዘመን data the new oil ይባላል። በፊት በፊት ነዳጅ ያላቸው ሀገሮች በጣም ሀብታም ናቸው ይባላል። ብዙ ጂኦፖለቲክስ ላይም የራሳቸውን አስተዋጽኦ መወጣት ይችላሉ፣ ተጽዕኖ ማሳደር ይችላሉ ይባላል። አሁን ግን ዘመኑ የ data ነው ይባላል። እያንዳንዳችን ለምሳሌ ከዚህ ከዲጂታል ዘመኑ ጋር መምጣት ተከትሎ ስማችን፣ ፎቶችን፣ የምንሰራበት፣ የምንገኝበት በጣም ብዙ ነገሮቻችን እንግዲህ በ data ነው እና ለማንኛውም የዚህ የ data ላይ ተመርኩዞ የሚወሰን ውሳኔን ይዞ መጥቷል በሚል እንግዲህ Moneyball የሚለው ፊልም 2011 ላይ ወጣው፣ እሱም ብትመለከቱት ጥሩ ነው ተብሏል። ሌላኛው Startup.com የሚባል 2001 ላይ የወጣ ፊልም አለ። ያው startup ኦች ብዙ ጊዜ የተለያየ ችግር ይገጥማቸዋል። በተለይ የዚህ Startup.com የተባለው ፊልም .com በሚለው ኢንተርኔት ላይ እናውቀዋለን። ብዙ ጊዜ የ WWW የዚህ World Wide Web ላይ ኢንተርኔት ላይ .com .com እያለ እናስገባለን እና አንድ ወቅት famous ስለነበረው እና በኋላ ላይ ግን ስለተቀዛቀዘው፣ እንደ ብላክቤሪ ስለተዳከመው ስለ .com አጠቃላይ የሚያተኩር ነው ተብሎለታል እና ከሱም ትማሩበታላችሁ ተብሏል። Startup.com የሚለውን ፊልም ብታዩት ጥሩ ነው ተብሏል። ሌላኛው Something Venture የሚል 2014 ላይ የወጣ ፊልም አለ። ያው ስለ startup ኦች ሲነሱ ደግሞ venture capitalist ኦች ይነሳሉ። እንግዲህ venture capitalist ኦች ብዙ ጊዜ አንዳንድ ብቅ ብቅ የሚሉ ተቋማት ላይ ገንዘባቸውን፣ ሀሳባቸውን እንዲሁ በመደገፍ እንዲያንሰራሩ በማድረግ ትልልቅ ደረጃ እንዲደርሱ የሚያግዙትን ያካትታልና ልክ እንደነ አፕል፣ ኢንቴል፣ ሲስኮ ያሉት ተቋማት በ venture capitalist ኦች የተደገፉ የተሟሹ ናቸውና እነሱ መልካም ናቸው ተብሏል። Something Ventures የሚል እሱን ፊልም ብታዩት ጥሩ ነው ተብሏል። Pirates of Silicon Valley የሚልም 1999 ላይ የወጣ ፊልም አለ። እሱንም ተመልከቱት ተብለዋል። የዚህ በተለይ ቴክኖሎጂው ሲነሳ ቅድም እንዳልነው አብሮ ፈጠራ ይነሳል። ከፈጠራ ጋር ደግሞ ፉክክር አለና የስቲቭ ጆብስ አፕልና የቢል ጌትን የማይክሮሶፍቱን ሰው rivalry ወይም ደግሞ ፉክክር ወይም ደግሞ እኔ አሸንፍ እኔ አሸንፍ የሚለውን የ innovation ሂደት የሚያሳይ ፊልም ነውና Pirates of Silicon Valley የሚሉትን 1999 የወጣውን ተመልከቱት ተብሏል። ሌላኛው 12 Angry Men የሚል አለ፣ Office Space የሚል አለ። ከተጠቆሙት መካከል ደግሞ Catch Me If You Can ም ተጠቁሟል። ብዙዎቻችን እናውቀዋለን። ሊዮናርዶ ዲካፕሪዮ የተሳተፈበት የዚህ የ2002 ፊልም ነው። በእርግጥ አንዳንድ ነገሮቹ ጥሩ አይደሉም፣ ግን ቢሆንም የዚህ የ decision making ላይ፣ ከችግር ውስጥ መውጣት ላይ Catch Me If You Can ብዙ ጊዜ ይጠቀሳልና እሷን ፊልምን ብትመለከቱት ጥሩ ነው ተብሏል። Joy የሚል 2015 የወጣም ስለ አንድ ሴት entrepreneur የተጠቀሰን ፊልም አለ። እሱንም ብትመለከቱት፣ እንዲሁም ደግሞ ከዚህ ከ sales ጋር ወይም ደግሞ marketing ጋር በተያያዘ ደግሞ ያነቃቃል የተባለው The Pursuit of Happyness የሚለው ዊል ስሚዝ የሰራበት፣ ብዙዎቻችን 2006 ወጥቶ ብዙ አነጋጋሪ የነበረ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። እንግዲህ እሱ በብዛት ከ sales ጋር እንደዚህ ደግሞ ጽናትን፣ ተጋድሎን የሚያሳዩ ፊልሞች ናቸው ተብሏል። እና እነዚህም ፊልሞች እንግዲህ አንዳንድ ጊዜ ጊዜ ሲኖራችሁ ትነቃቁበታላችሁ፣ ወድቀው ከተነሱ ሰዎች ትማሩበታላችሁ። በቴክኖሎጂው ዓለም ደግሞ ተጽዕኖን የፈጠሩ ሰዎች እዚህ ውስጥ ተካተዋል። ተቋማትና ተመልከቷቸው ተብሏል።